السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ ሰላማችሁ ይብዛልኝ። እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ኢንሻአላህ ዛሬ በአዲስ ብቅ ብያለሁ ማለት ነው። ቤተሰብ የሆናችሁ የምታበረታቱ ከልብ አመሰግናለሁ። እንዲሁም ቤተሰብ ያልሆናችሁም subscribe አድርጉና like፣ share በማድረግ ቤተሰብ ሁኑ ማለት ነው። ኢንሻአላህ አብረን እየተማማርን እንዘልቃለን ማለት ነው። የማውቃቸውን የተረዳኋቸውን እኔ የተጠቀምኳቸውን ነገር ለእናንተ share ከማድረግ ወደኋላ አልልም ማለት ነው። ኢንሻአላህ ዛሬ የመጣሁት በዚህ መጥቻለሁ ማለት ነው። ብዙዎቻችሁ ታውቁታላችሁ ይህንን ማለት ነው። እኔ ጃሃዙን የገዛሁት ማለት ነው፣ የተዘጋጀውን ያመጣሁት ምክንያቱም ስራ ቦታዬ ከቤትም ሴትዮም ብዙም ስለማትወጣም ያው ይከብዳል ለመስራት ማለት ነው። እና ያው ቤት ማዘጋጀት ይቻላል። በነገራችን ላይ አሁን ለምሳሌ ሰዎቻችሁ ወደ ውጭ የሚወጡ ከሆነ በተለይ ምግብ የምትሰሩ እህቶች መስራት ትችላላችሁ። ይህ ምንድን ነው? የተለያየ ጅስማችን ላይ የተለያየ ፀጉር ይወጣብናል እኛ ሴቶች ማለት ነው። ያንን ለማንሳት የሚጠቅመን ነው። ሀለዋ ነው የሚሉት አረቦቹ ማለት ነው። እና ይህን ነው ማለት ነው። እና በነገራችን ላይ በጣም አሪፍ ነው እንደምታዩት በጣም አሪፍ ነው። በጣም የሚቆይ ነው ደግሞ ማለት ነው። ቶሎ expired አይሆንም። ከፈለግን ፍሪጅ አድርገን መጠቀም እንችላለን። ካልፈለግንም ደግሞ ውጭ ላይ አስቀምጠን እኛ በፈለግን ሰዓት መጠቀም እንችላለን ማለት ነው። ብዙዎቻችን የምንጠቀመው አለ መላጫ ማለት ነው። ይሄ እንደ ምላጭ አይነቱ የጢም መላጫው ማለት ነው። ወላሂ ሀቂቃ እሱ በጣም ጥሩ አይደለም ማለት ነው። አትጠቀሙ። ወደዚህ ብትቀይሩት እኔ እመክራችኋለሁ። ይሄንን መጀመሪያ ላይ ስንጠቀመው ስንሞክረው በጣም ነው የሚሰቅቀው ሀቂቃ ማለት ነው። ይሆናል አይደለ? በጣም ይሰቅቃችኋል፣ ያማል ምናምን ነገር ግን ወላሂ አንዴ ከጀመራችሁት ምንም መስሎ አይታያችሁም ማለት ነው። ነቅሎ ስለሆነ ፀጉሩን የሚያወጣው ሁለተኛ የማውጣት እንትን እድል አይኖረውም። ብዙዎቻችን በእጃችን ላይ በዚህ በእጃችን ላይ የተለያየ ፀጉር ይወጣብናል ማለት ነው። ያንን ፀጉር በምንድን ነው የምናነሳው? ሲወጣብን በምላጭ በዚህ በጢም መላጫው ስንላጨው ደግሞ የብስ መልሶ ቱግ ብሎ ነው የሚወጣው ማለት ነው። እንደዛ አታድርጉ። እናንተ መግዛት ከቻላችሁ ማንኛውም ሱቅ አለ። ይሄ ለምሳሌ ምንድን ነው የሚባለው ሱፐር ማርኬት ውስጥ ታገኙታላችሁ ማለት ነው። ለምሳሌ ምን ሻምቦ ምናምን የሚሸጥበት የተለያዩ ክሬሞች፣ ዘይቶች ምናምን የሚሸጡበት አለ አይደል? የፀጉር ዘይት ክሬም ምናምን ሎሽን ምናምን የሚሸጥበት አካባቢ ታገኙታላችሁ ማለት ነው። በተለያየ color ነው ያለው አለ። ውድ አይደለም። ኢማራት ያላችሁ 10 ብር ነው ማለት ነው። ውስጡ ብዙ ነው ያለው፣ ብዙ ነው ያለው። አንዱን ራሱ እንትን ካላችሁ ለብዙ ጊዜ ይሆናችኋል ማለት ነው። 10 ነው ያለው ውስጡ ማለት ነው። እንደምታዩት እንደዚህ አንዳንድ ሆኖ 10 ነው ያለው ማለት ነው። እና ይህንን ብትጠቀሙ እመክራችኋለሁ ማለት ነው። አጠቃቀሙም ደግሞ የመጨረሻ ቀላል ነው፣ የሚካበድ ነገር የለውም ማለት ነው። ይህንን እከፈታለሁ ነው። እኔ ፍሪጅ አላረገውም፣ ውጭ ላይ ነው የማደርገው ማለት ነው። ምንም አይሆንም፣ አይበላሽም። እንደምታዩት እንደዚህ ታደርጉታላችሁ እንዲቀልጥ ማለት ነው። በምላጭና በጢም ማንሻ አትጠቀሙት፣ ያጠቁረዋል፣ ብትብቻችሁን ያጠቁረዋል። ለሁሉም ነገር ቢሆን ይሄንን ብትጠቀሙ እኔ እመርጥላችኋለሁ ማለት ነው። እኔ ለራሴ እና ይህንን እንደዚህ ታደርጉታላችሁ እንትን እንደሌላችሁ ማለት ነው። እኔ ዝም ብዬ ነው በራሱ ብቻ የምጠቀመው፣ ግን የራሱ እናንተ የነጭ ጨርቅ ወይም የሆነ ነገር ካላችሁ ጥሩ ነው። በጨርቅ ወይም በጠንካራ እንትን ብታነሱት ማለት ነው። አለበለዚያ መቀቢያም የእሱ የራሱ መቀቢያ ካላችሁ ግን ሞሽ ላዚም እናንተ እንደዚህ ካደረጋችሁ በኋላ እናንተ ማንሳት ብትብቻችሁም ላይ ሆነ እጃችሁም ላይ ሆነ በቃ ታችኛው መንደር ሆነ ማላቀቅ ይችላል። ይሄ በጣም አሪፍ ነው። ምንም ኬሚካል ያለው ምናምን ነገር አይደለም በነገራችን ላይ ማለት ነው። ይህንን እንደዚህ አደርጋችሁ እንደዚህ እኔ እዚህ ላይ ላሳያችሁ ማለት ነው። ሌላው ጅስሜ ላይ ላሳያችሁ አልችልም። እንደዚህ አደርገዋለሁ። ከዛ ግን ያው ብዙ እንትን አልተላከከልኝም። እኔ ፀጉር የለውም በነገራችን ላይ ፀጉር ቢኖረው የሆነ ሳላቅቀው እንትን ይል ነበር ማለት ነው። እንደዚህ ካደረጋችሁ በኋላ እንደዚህ አደርጋችሁ እንዲህ አድርጋችሁ ስታነሱት ንቅል አድርጎ ያወጣዋል ፀጉሩን ማለት ነው። እንደዚህ አድርጋችሁ እኔ ምንም የለውም እዚህ ላይ ፀጉር የለውም ማለት ነው። እና እንደዚህ በማድረግ ማውጣት ትችላላችሁ ማለት ነው። እና እንደገና ደግሞ ይህንን እቤት ማዘጋጀት የምትፈልጉ ማዘጋጀት ትችላላችሁ። ለምሳሌ ሰርታችሁ ፍሪጅ ብታስቀምጡት ለብዙ ጊዜ ይሆናችኋል ማለት ነው። ለምሳሌ አንድ ሎሚ፣ እንደገና ደግሞ አንድ ብርጭቆ ውሃ፣ 2 ብርጭቆ ስኳር አድርጋችሁ እሳት ላይ ትጥዱታላችሁ ማለት ነው። ትጥዱትና እያማሰላችሁ እያማሰላችሁ ልክ የሆነ ምግብ አለ አረቦች የሚሰሩት፣ እንደውም ከሱ ላይ ሲያረጉት ሲሰሩ አይታችሁ ታውቁ ከሆነ ልክ እንደዛ ነው ውፍረቱን የምታዩት ማለት ነው። እንደ ሼራ አይደለም ግን ይሄ ትንሽ እንትን ማለት አለበት ማለት ነው። እያማሰላችሁት ከለሩ ቀይር እስከሚል ድረስ እና እስከሚወፍር ድረስ ትተውታላችሁ። ከዛም በኋላ እቃ ላይ ታደርጉትና ታበርዱታላችሁ ማለት ነው። ብረት ድስት ላይ ከተዋችሁት ሞጨጭ ብሎ ላይ ሊለቅላችሁ ይችላል ማለት ነው። እና ሌላ እቃ ላይ ታደርጉታላችሁ። ሲበርድላችሁ መጠቀም ትችላላችሁ ማለት ነው። እና ሞክሩት። ሎሚ ምናምን አድርጋችሁ ስለሆነ ምንም እንትን የሚለው ነገር የለውም እና በቀላሉም ቤታችሁ ማዘጋጀት ትችላላችሁ ማለት ነው። አንደክም ካላችሁ ይሄንን ከገዛችሁ እስከ ስንት ጊዜ ይበቃችኋል? በጣም ብዙ ነው በነገራችን ላይ ማለት ነው። እንደገና ደግሞ በዚህ ስትጠቀሙ ቶቶሎ ራሱ አያወጣም። ምክንያቱም ከስሩ ነቅሎ ነው የሚያወጣው ይሄ ማለት ነው። በምላጩ ስንላጨው ግን ወዲያው ነው የሚወጣው። 15 ቀን ራሱ አይቆይም፣ ቱግ ነው የሚለው ወዲያው። ምክንያቱም ከላይ ነው እንጂ ከስር አይደለም የተነሳው ማለት ነው። እና ሴቶችዬ ይሄንን ተጠቀሙ፣ ሀሪፍ ነው። ለቤቶቻችሁም ለማንኛውም ላይ ጅስማችን ላይ ለሚወጣ ነገር ለሁሉም ይጠቅመናል ማለት ነው። በጣም አሪፍ ነው እና ሞክሩት፣ ተጠቀሙት ማለት ነው። ማንኛውም ሱፐር ማርኬት ውስጥ ታገኙታላችሁ። ሲጀመር አረቦቹ ራሱ የሚጠቀሙት ይሄንን ነው ማለት ነው። እና እንትን ብላችሁ የማታውቁት ካላችሁ ደግሞ screen አድርጋችሁ ለሰዎቻችሁ ራሱ ብታሳያችሁ ሀቂቃ ያመጣሉ አረቦቹ ማለት ነው። በእንደዚህ አይነት በኩል ጣጣ የለባችሁ። አምጡልን ብትሏቸው ያመጡላችኋል ማለት ነው። ማንኛውም ሱፐር ማርኬት ደግሞ አለ። እነሱ ራሱ የሚጠቀሙት ይሄንን ነው ማለት ነው። አምጡና ሞክሩት ማለት ነው። በጣም አሪፍ ነው። መጀመሪያ ላይ ስትሞክሩት እንትን ይላል ማለት ነው። በጣም ያስፈራል ማለት ነው። እና ግን ትንሽ እንትን ካላቸው በኋላ ምንም የሚያደክም ወይም የሚያስፈራ ነገር የለውም። ትለምዱታላችሁ። ብዙ ልጆች ይፈሩታል እስከሚለመድ ድረስ ማለት ነው። ገና ፀጉራችሁ ላይ ስታረጉት አለ አይደል የሆነ ነፍሳችሁን ወጣ የሚመስላችሁ ማለት ነው። ግን ሞክሩት ወላሂ። እኔ ብትብቻዬን በጣም ነው ያጠቆረኝ መላጫው ማለት ነው። መላጫው በጣም ነው ያጠቆረኝ እና እንደገና ደግሞ መላጫው ብቻ ሳይሆን የሆነ ይሄ የሚነፋው deodorant ማለት ነው፣ የምንቀባው ሳይሆን የሚነፋው deodorant አለ። በጣም ነው እሱ ራሱ ቤት ብቻ በጣም የሚያጠቁረው ማለት ነው። ብትብቻችሁን ተላጭታችሁ እሱን ስትቀቡት ብትብቻችሁ በጣም ነው የሚጠቁረው ማለት ነው። አሁን እኔ ራሱ በጣም ጠቁሮ ነበር ብትብቻ። አሁን ግን ያው ስኳር ምንም እየተጠቀምኩኝ አልሐምዱሊላህ አሁን ደህና ሆኗል ማለት ነው። እና አትጠቀሙ፣ ምላጩ በጣም ብትብቻችሁንን የሚያጠቁረዋል ሀቂቃ። እንደገና ደግሞ ይሄ የሚረጨው deodorant ራሱ በጣም መጥፎ ነው ወላሂ፣ ሀሰስያ ራሱ ያስይዛችኋል። ይሄ ማነው እንትኑ ማለት ነው ምላጩ። እንደውም ብዙ ሰዎች እርግጠኛ ይሄ ይኖራል ማለት ነው። አብዛኞቻችን ይሄንን ምላጩን የጢም መላጫውን ስለሆነ የምንጠቀመው ታውቁታላችሁ ብዬ አውቃለሁ ስሜቱን ማለት ነው። የሆነ የማንገብገብ የመለብለብ ስሜት ራሱ አለው ማለት ነው። ጥሩ አይደለም። በዛ በኋላ ላይ ሀሰስያ ይሆናል፣ ይበላችኋል፣ ያሳክካችኋል፣ ከዛ ላይ ይጠቁራል ማለት ነው። እና ይህንን ነገር እናንተም ይህን ምላጩን ምናምን አርግፋችሁ ስታችሁ ይህን የምትጠቀሙ እመክራችኋለሁ። 10 ብር ምንም ማለት አይደለም። ለብዙ ጊዜ ነው፣ ይሄ ለብዙ ወራት ነው የሚበቃው፣ አስቡት ማለት ነው። ይሄንን ይችን እንኳን አንዷን ለሁለቴ ለሶስቴ እንጠቀማለት ማለት ነው። እና ያለው ደግሞ 10 10 ሀባ ነው ያለው ማለት ነው። እንደምታዩት እዚህ ጋር 10 ሀባ ነው ያለው፣ 10 piece ነው የሚለው ማለት ነው። እና ሞክሩት ማለት ነው። ገዝታችሁ ተጠቀሙት እላችኋለሁ። ሀባዬ በቀጣይ እስከምንገናኝ ቪዲዮ ከተመቻችሁ like እንዲሁም share በማድረግ አስተያየታችሁን ደግሞ comment ላይ በመጻፍ አበረታቱኝ እላችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።